አቶ ከፈለኝ ደስታ የአዲስ አበባ ከተማ ነዋሪ ናቸው። ክትባቱን የወሰዱት የሚሰሩበት ቦታ ነው። ስለ ክትባቱ ጠቃሚነት ግንዛቤ ቢኖራቸውም በስራ መደራረብ ምክንያት እስከ ዛሬ ሳይወስዱ መቆየታቸውን ይናገራሉ።
እኛ በስራ ቦታ ነው በአብዛኛው። ለክትባቱም ስመጣ አሁን ደስተኛ ነኝ። ሲጀመር በአብዛኛው በስራ ወቅት ስለሆነ ስለማያገኙ ነው እንጂ ይመጣሉ። ግን ያው እኛ ስላልተገናኘ ስራ ቦታ ላይ ስለሆን ስላላገኙ ነው እንጂ ያው ሁሉም እየተከተበ ነው የስራ ቦታ የማይገቡት ማለት ነው። በዚያ ማለት ነው። በመጀመሪያ አሁን ይሄን ክትባት ቢወስዱት በጣም ቆንጆ ነው። ታመሙ ለሚጠራጠሩት ነገር ለሁሉም ነገር ክትባቱን ቢወስዱት ቆንጆ ነው። እንግዲህ መተንፈስ ምናምን ለሚባለው ነገር እርግጥ እዛ ላይ በሽታው ላይ ተደረስን በጣም ከባድ ነው። እሱን ለመከላከል ወደ ክትባቱ መምጣት ነው በቃ አማራጫችን።
አቶ ዘሬ ተዘራ ስለ ክትባቱ የተዛባ አመለካከት ስለነበራቸው ከመከተብ ተቆጥበው እንደነበር ይናገራሉ።
ያው ጓደኛዬ ብሏል ያማል፣ ትንሽ ያስቸግራል ምናምን ተብሏል። ያው ስራ ተጠምደን ስለምንውል ግን ዛሬ መጥቶልናል። እኔ ደስተኛ ሆኜ ነው የተከተብኩት ክትባቱን። አሁንም የተሰማኝ ስሜትም የለም። እንግዲህ ወደ ስተፊቱ የሚሰማኝ ነገር ታለም ያው ጤና ጣቢያና ስልክ ምናምን ይዘና ሰጥተውናል። ደውለን እንደዚህ ነው ብለን እንዲያማክሩና እንዲነግሩንም እናደርጋለን።
በኦሮሚያ ልዩ ዞን ለገጣፎ ለገዳዲ ላይ ሰራተኞችን ስራ ቦታቸው ላይ እየከተቡ ያገኘኋቸው ሲስተር አበራሽ አለሙ ዘመቻው ከተጀመረ ወዲህ ህብረተሰቡ ያለው ግንዛቤ እየተስተካከለ መሆኑን ገልጸዋል።
ፋብሪካ አላጣፎ ፋብሪካ ላይ ነው ቅድሚያ እየሰጠን ያለ ነው እና መድኃኒቱ ስንሰጥ መጀመሪያ ትምህርት ሰጥተናቸው ነው። ፍላጎት የላቸውም። ከሌላ ከሌላ ጋር አያይዘው፣ ከፖለቲካ ጋር ከእምነት ጋር አያይዘው ብዙ ሰዎች አንወስድም አሉ። ለምን ወንዶቹ መሀን ይሆናሉ፣ ሴቶቹ መውለድ አይችሉም፣ ይሄን መድኃኒት ከወሰዱ ሲጣሉ ነው የነበሩት። ብዙ ትምህርት ከሰጠን በኋላ ግን በፍላጎት ፋብሪካው ኃላፊ መድኃኒቱን እነሱ ፊት ሰራተኛ ፊት ቆሞ ወስዶ ራሳቸው አምነውበት በፍላጎት ቅድሚያ መጥተው እየወሰዱ ነው። መድኃኒቱ ብቻውን ኮቪድን ሊከላከል አይችልም። ርቀታችንን እንደ በፊቱ አንዳንድ ሜትር ተራርቀን እንድንኖር፣ ብዙ ሰው የበዛበት ቦታ እንዳንሄድ፣ እንደገና ደግሞ ማክሳችንን እጅ በመታጠብ ኮቪድን እንከላከል ብለን ትምህርት እየሰጠን።
የኢትዮጵያ ጤና ሚኒስቴር ጸረ ኮቪድ-19 ክትባት መስጠት ከጀመረ ወዲህ ባሉት 9 ወራት ወደ 9 ሚሊዮን የሚጠጋ ቁጥር ያለው ሰው መከተቡን የጤና ሚኒስቴሩ የክትባት ባለሙያ ወይዘሮ ጸጋነሽ ገድሉ አመልክተዋል።
ስለ ክትባቱ ማስተዋወቅ፣ ህብረተሰቡን ማስተማር፣ መረጃዎችን ወደታች ማውረድ፣ ታች ያለው የጤናው መዋቅር መስራት የሚገባውን ስራ እንዲሰራና ህብረተሰቡ የመረጃው ባለቤት እንዲሆን ከማድረግ አንጻር በተለይ ይሄ ተግባቦት የሚባለው ነገር የአድቮኬሲ ስራዎች፣ የህዝብ ንቅናቄ ስራዎች፣ የቅስቀሳ ስራዎች በደንብ በእኛ ግምገማ ጠንከር ብለው የተሰሩበት ሁኔታ ነው ያለ፣ እየተሰሩም ነው ያሉ። ስለዚህ በዚያ መሰረት ሁሉም ክልሎች ወደ ስራ ገብተው እየከተቡ ነው ያሉ፣ ህብረተሰቡም እየተከተበ ነው ያለ። ህዳር 6 ላይ የጀመሩት ክልሎች አንዳንዶቹ ወደ መጨረስ አካባቢ እየተቃረቡ ነው ያሉት።
የጸጥታ ችግር ባለባቸው አካባቢዎች ክትባቱ እየደረሰ አለመሆኑን ወይዘሮ ጸጋነሽ ገልጸው ለተፈናቀሉ ግን ባሉበት መጠለያ እየተሰጠ መሆኑን ተናግረዋል።
የጸጥታ ጉዳይ ችግር አለባቸው ተብለው የሚታሰቡት አማራ፣ አፋር የዚህ ክትባት አገልግሎት አሁን እየተሰጠ አይደለም። ዘመቻው እየተካሄደ አይደለም። ምክንያቱም አሁን ይሄን እነዚህ ክልሎች ላይ መስጠት አሁን ካለው ከወቅቱ ሁኔታ ከሴኪሪቲው ጋርም ተያይዞ ትንሽ ስለሚያስቸግር እነሱ ለጊዜው ከዘመቻው አልተሳተፉም። ያለው ነገር ሲስተካከል በዘመቻም ሰሩ፣ በሩቲኑም ሰሩ፣ ቀጣይ የሚሰራ ነው የሚሆነው እንጂ አሁን እነሱ ክልሎች የዘመቻው ተሳታፊዎች አይደሉም። ክትባት መስጠት በሚችሉ ክልሎች ላይ ያሉ ተፈናቃዮችም ሆነ ስደተኞች ካምፕ ውስጥ ያሉ ዜጎች የዚህ ክትባት ተሳታፊ ናቸው።
በሌላ በኩል የጤና ሚኒስትር ዶክተር ሊያ ታደሰ ዛሬ በማህበራዊ ገጻቸው ላይ ባሰፈሩት ጽሁፍ የኮሮና ቫይረስ ወረርሽኝ አራተኛ ማዕበል በተለያዩ የዓለማችን ክፍሎች በርካቶችን ለህመምና ለሞት እየዳረገ ባለበት በዚህ ወቅት የቫይረሱ አዲስ ዝርያ መከሰቱን የዓለም ጤና ድርጅት ማሳወቁን ጠቁመው መከተብ ከሌሎች የመከላከያ መንገዶች ጎን ለጎን ዋነኛው መፍትሄ መሆኑን አሳስበዋል። የኮቪድ-19 ክትባት በቫይረሱ የመያዝን ከተያዙም በጠና የመታመምን እንዲሁም በበሽታው የመሞትን አጋጣሚ በከፍተኛ መጠን እንደሚቀንስ የገለጹት ዶክተር ሊያ ሰው ክትባቱን ዛሬ ነገ ሳይል እንዲወስድ መክረዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።